Side tube.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጓደኞቼ ሰላም ሰላም ብያለሁ። እንዴት ናችሁ? ከኔ አልሐምዱሊላህ በጣም ሰላም ነኝ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። ብያላችሁበት የአላህ ሰላምታና እዝነት አይለያችሁ። ኢንሻአላህ ዛሬ በአዲስ ቪዲዮ ብቅ ብያለሁ። ዛሬ ብቅ ያልኩት አንዳንድ አጫጭር ቪዲዮዎችን ለእናንተ ይጠቅሟችኋል ብዬ ያስብኩላችሁን ይዤ ብቅ ብያለሁ ማለት ነው። እንዲሁም ያው ቻናሌን እንደምታውቁት የምታበረታቱኝን ከልብ እያመሰገንኩኝ ለቻናሉ ቤተሰብ ያልሆናችሁ subscribe ምልክቷን የደወል ምልክቷን በመጫን subscribe በማድረግ like፣ share በማድረግ እንድታበረታቱ በአክብሮት እየጠየኩኝ የምለቃቸውን ቪዲዮዎች እስከ መጨረሻው እንድትከታተሉኝ ጠይቃለሁኝ። ወደ ቪዲዮ እንሄዳለን ማለት ነው።
እኔ የምላችሁ ሰሞኑን የሆነ ነገር ታዝቤ ነበር። ሰሞኑን ሳይሆን ትንሽ ቆይቷል። ብዙ ጊዜ አንዳንድ አካውንቶች ላይ ለአረብ ሀገር ሴቶች እንዲህ ናቸው ወደዚህ ናቸው ተብሎ የሚጻፍ ነገር ላይ ወይም ደግሞ ቪዲዮዎች ላይ የገባችሁ ያዙ ልቀቁኝ፣ ነጠላ ቀብሉ የምትሉ የአረብ ሀገር ቅመሞች አላችሁ። መቼም አንዴ ቅመም ተብለናል። በመጀመሪያ ደረጃ አንዳንዶቹ በተለይ ሪፖርት አድርጉ የምትሉ አሉ። ለምን ሪፖርት የምታደርጉት? ይሄ ሰው ስለ ብሔር ስለ ዘር አላወራም አይደል እንዴ? ሲቀጥል ወደሽ እና ፈቅደሽ follow አድርገሽ ነው ያን ነገር የምታየው። የእናንተ follow፣ የእናንተ like፣ የእናንተ comment ደግሞ ያብሳቸዋል። እኛ ቦታ ካልሰጠን እንትን የሚላቸው የለም። ሲቀጥል ሲቀጣጥል ሲቀጥል አበዛው እና ቆይ እኔ የምለው ኢትዮጵያ ውስጥ የዶክተር ደሞዝ የሚሆነውን ያክል እኛ ሽፍጥ አድርገን እየበላን አንድ ድንጋይ ላይ ተቀምጦ ሱሪው የቂጥ መነጽር እስኪያወጣ ድረስ ድዱን ለሚያሰጣ ወንድ ወይም ሴት ማንም ይሁን ምን ስለ እኛ ክፉ ቢያወራ መስሚያችን ጥጥ አይደለም እንዴ? ሪያልሽን አትቆጥሪም እንዴ? አርፈሽ ምን እንደዚህ መገኘት የሌለባችሁ ቦታ ላይ ትዕግስት ከሌላችሁ አለመገኘት፣ መጠነሽ ከቻላችሁ መጠነሽ። እሱም እኮ ይሄን እህት ትኖረዋለች ሀማም አጥባ ደሞዝ የምትልክ።
እሺ ውዶች፣ እንዳዳመጣችሁት ነው። ከዚህ ብዙ ነገር መረዳት እንችላለን ማለት ነው። አብዛኛዎቻችን ብዙዎቻችን ሚዲያ ላይ ወጥተን ያልሆነ ነገር እንናገራለን፣ ብዙ ነገር እናወራለን ማለት ነው። ከኛ የማይጠበቅ ነገር ብዙ እንናገራለን። ዙዙ እንዳለው ትክክል ናት። ማንም ይሁን ማንም ብዙ የሚያወራ ወንድሞቻችን ያልሆነ ነገር የሚናገሩ አረብ ሀገር ባሉ እህቶች የሚተቹ ብዙ ይኖራሉ። ወለክን እነሱ ከነሱ ቢያንስ እህት ባይኖረው የአጎት ላይ አክስት የተለያየ እህቶች እንደሚኖራቸው አረብ ሀገር ሁላችንም እናውቃለን። እና ስለዚህ አንድ ሰው መጥፎ ነገር ተናገረን ብለን እኛ ለዛ ለሰው መጥፎ ነገር መናገርም የለብንም። ሌላኛው ነገር ደግሞ እኛው ራሳችን subscribe አድርገን እኛው ራሳችን follow አድርገን የምናዳምጠው ነገር ነው እንጂ ይሄ ያ ሰውዬ ነይ follow አድርገኝ ወይም subscribe አድርገኝ ብሎ አስገድዶኝ አይደለም ያደረኩት። እኔው ራሴው በራሴ ስልክ ያመጣሁት ኮተት ነው ይሄ ሁሉ ማለት ነው። ማለትም እኛው ራሳችን ያንን ሰው subscribe ባናደርገውና follow ባናደርገው ስልካችን ላይ አይመጣም ነበር። መጥፎ ነገር የሚለቁ ሰዎችን እኛ ካልፈለግናቸው እኛ subscribe እና follow ኣችንን ማንሳት እንጂ ለነዛ ለሰዎች መጥፎ ነገርን በመናገር እንዲሁም በመሳደብ ልናብሳቸው እንጂ እነሱ ልናስተካክላቸው አንችልም ማለት ነው። ከዚህ መረዳት መቻል አለብን። የሆነ ያልሆነ ነገር ነው ብዙዎቻችን የምንናገረው የምናወራው ማለት ነው። ከኛ የማይጠበቅ ነገር፣ ከእምነታችን የማይጠበቅ ነገር፣ እንደዚህ አይነት ነገር መናገር የለብንም ማለት ነው። እና ውዶች ራሳችንን ልንጠብቅ ይገባል። በእርግጥ ቲክቶክ ምድር ላይ አብዛኛው ነገር ብዙ ፈሳድ ነው፣ ጥሩ ነገር አይገኝም ማለት ነው። እና ስለዚህ ከቻልን መራቅ፣ ካልቻልን ደግሞ እንደዚህ አይነት መጥፎ ነገሮችን ቀስ በቀስ እንርቃቸዋለን። እንደዚህ አይነት የሚሳደቡትን መጥፎ ነገር የሚናገሩ ሰዎችን መቅረብም ሆነ መከታተልም ወይም እነሱ ላይ አስተያየት መስጠትም የእነሱን ነገር ማየትም አያስፈልግም። ምክንያቱም ብዙ እንዳለችው የእነሱን ቪዲዮ በምናየላቸው ሰዓት፣ አስተያየት በምንሰጣቸው ሰዓት ተመልካቻቸው እየበዛላቸው የተለያዩ ነገሮች እያገኙ ስለሚሄዱ አብዛኛው ጊዜ እኛ ኢትዮጵያውያኖች ጥቅም ስናገኝ ብዙ የምናደርጋቸው ፈሳድ ነገሮች፣ ብዙ የምንሳሳታቸው ስህተቶች አሉ ማለት ነው። አንዳንድ ጊዜ ያው ሁሉም ባይሆን ከአንዳንድ እህቶች የምናየው ነገር አለ። ሂጃብ ለሰው ሲሰሩ የነበሩ መጨረሻ ላይ ከወንድ ጋር እየተመሳሰሉ የተለያዩ ድራማዎችን እየሰሩ ወደ ፈሳድ ነገር እየሄዱ ነው የምናያቸው ማለት ነው። እነሱን እህቶቻችንን ደግሞ ማስተካከል የምንችለው ቀስ በቀስ እንጂ በስድብና መጥፎ ነገርን በመናገር አይደለም። ቀስ በቀስ በውስጥ መስመር በመምከር፣ መልካም ንግግርን በመናገር፣ እንደዚሁም follow ና subscribe በማንሳት እንጂ መልካም ንግግርን ሲናገሩ ስንቀርባቸው ነው። አብዛኛውን ጊዜ ደግሞ መጥፎ ነገር ስንናገር ወይም ያልሆነ ነገር ሲለቁ ነው ሰው የሚቀርበውና ማሻአላ የሚለው።
ወይም የሆነ ቁርአንም ስቀራ ሲሆን ቁርአን መቅራቷን ብቻ እንጂ እንዴት ነው አወላግደዋል፣ አበላሽተዋል፣ ፊደሉን አስተካክላ ቀርተዋል አንልም። ብዙዎቻችን ማለት ነው መቅራቷን ብቻ ስለሆነ ማናየው ማሻአላ እንላለን። ግን እኛ ማሻአላ ማለታችንን እንጂ እዛ ጋር ምንድነው ስህተት ያለው ብለን አናገናዝብም፣ አናይም፣ አናዳምጥም። እውቀት የለንም። እውቀት ከሌለን ደግሞ አርፈን መቀመጥ እንጂ አልሆነ ነገር ውስጥ መግባት የለብንም። ራሳችንን ከእንደዚህ አይነት ስህተት ውስጥ መጠበቅ እንችላለን። በራሳችን ስልክ ጀሀነም መግባት የለብንም። ይህ ስልክ ብዙ ነገር ያመጣል ማለት ነው። ግን በዚህ በስልክ ብዙ ነገር እንደሚመጣብን ሁሉ ብዙ ነገርን መማርና ማወቅ እንችላለን። ግን ከእንደዚህ አይነት ነገር መጠበቅም እንችላለን። ቀስ በቀስ በአንዴ ላይሆን ይችላል። ያልሆነ ነገር ማየት ወይም መስማት ከጀመርን ሁልጊዜም እዛ ነገር ላይ ነው እንትን የምንለው። ግን ከዛ ነገር መጠበቅ እንችላለን። ጥሩ ነገሮችን በመስማት አንዳንድ ጊዜ ቦታ መስጠት አለብን ለዲናችንም። እምነታችንስ ምን ይፈቅድልናል? ምን ያዝልናል? ሰውን መሳደብ ላ ያልሆነ ነገርን ገብተን ማሻአላ ማለት አያዝልንም። ከእንደዛ አይነት ነገር ራሳችንን ልንጠብቅ ይገባል። መጥፎ ነገር በመናገር እና እነዛን ሰዎች ባልሆነ ነገር ማሻአላ ብለን በማበረታታት እነዛን ሰዎች ልንደግፋቸው አይገባም። ጥሩ አይደለም። እነሱንም ጀሀነም ከተናቸው ለራሳችንም ትልቅ ወንጀል እየገባን ነው ማለት ነው። ሁለተኛ ራሳችን በስልካችን ያመጣነው ወንጀል አለ። ሁለተኛ ደግሞ እነዛን ሰዎች በማይሆን ነገር ማሻአላ በማለታችን ሁለተኛ ኃጢአት እየገባን ነው። እንደዚህ አይነት ነገር ራሳችን ልንጠብቅ ይገባል ማለት ነው። በቀጣይ አንድ የኡስታዝ አቡ ሀይደር ንግግር ላሰማችሁ ፈልጋለሁ። ከዚህ ከንግግር ብዙ ነገሮችን ማዳመጥና ካዳመጥነው እኛ ብዙ ነገሮችን መማርና ማወቅ እንችላለን። ብዙ ጊዜ እኛ የኡስታዞችን እንትን አንከታተልም፣ አልሆነ ነገር ውስጥ ገብተን ነው የምናየው። ይችን ንግግር በማዳመጣችሁ ብዙ ነገሮች እንደምትገነዘቡ ተስፋ አለኝ። አዳምጠነው መልሰን እንምጣ።
አንድን ሰው የምንወደው ለአላህ ብለን ነው፣ ከጠላነውም ለአላህ ብለን ነው። እንዴት ነው ለአላህ ብሎ መጥላት ከተባለ ሰውየው የአላህ ጠላት ከሆነ፣ አላህን የሚያስቆጣ መጥፎ ተግባር ላይ ብቻ ከተሰማራ፣ አላህን ፍራ ተብሎ ተመክሮ የማይመለስ ከሆነ፣ ጭራሽ ጥፋቱ ከራሱም አልፎ ሌሎች ሰዎች የሚያጠሙ ከሆነ በምኑ ነው የምትወደው ታዲያ? አዝንለታለሁ አንድ ነገር ነው፣ እዘንለት፣ ጥፋት ላይ ነው ያለው። ግን ምኑን ነው የምትወደው? ስራውን? ስራውን የምጠላው ከሆነ ሰውየውንም ጠልተኸዋል ማለት ነው። ስራውን ከሰውየው መነጠል አይቻልም። ምክንያቱም ሰውየው ፈቅዶ ነው እንጂ የሰራው ልክ ጂኒ እንደለከፈው ሰው ስራው ላዩ ላይ የተጫነበት ነገር አይደለም። ስለዚህ ሌሎችን ደግሞ ስትወዳቸው አላህ የሚወደውን ነገር የሚሰሩ፣ በኸይር ተግባር ላይ የተሰማሩ፣ ሁሌም ዓላማና ግባቸው አላህን ማስደሰት እንጂ ሌላ ያልሆነ የጌታቸውን ትእዛዝ የሚፈጽሙ ወንድሞችን ስታይ ልትወዳቸው ይገባል። ከየትም ዘር ይሁኑ ከየትም ቦታ። ዛሬ የፍልስጤም የሶሪያ ጉዳይ የሚያሳስበን በምን ተገናኝተን ነው? በቋንቋ አንገናኝ፣ በሀገር አንገናኝ፣ በስራዊ በሌላ አንገናኝም። ግን የዲን ወንድሞቻችን ናቸው። እኛ በዚህ መስጂድ ውስጥ ባላቅሳ የምንፈጽመውን እነሱ በሀገራቸው ይፈጽማሉ። እኛ የምናመልከውን ጌታ እነሱ ያመልካሉ። በችግር ሰዓት ድረስልን የምንለውን አምላክ ነው እነሱም እርዳን እያሉ ያሉት። በዚህ ጉዳይ ስለተገናኘን የእነሱ ችግር የኛ ችግር ነው ማለት ነው። ለዛ ነው የምንወዳቸው፣ ሌላ ዓላማ አይደለም። አረብ ስለሆኑ መልካቸው ቆንጆ ስለሆነ አይደለም። ከየትም ይሁን ከየትም መውደድና መጥላት ለአላህ ተብሎ ሲሆን ፍሬ ይኖረዋል ነው። ሰባት ሰዎችን አላህ በአርሽ ጥላ ስር ሲያደርጋቸው ከሰባቱ አንዱ ማን ናቸው? ورجلان تحابا في الله اجتمعا عليه وتفرقا عليه፣ ለአላህ ብለው የተዋደዱ፣ ለአላህ ብለው የተሰባሰቡ፣ ሲለያዩም በአላህ መንገድ ላይ ለአላህ ብለው የሚለያዩ ነው። ነቢያቶች ይቀኑባቸዋል የተባሉትም በዱንያ ለአላህ ክብር ብለው ሲዋደዱ የነበሩ ናቸው። ነቢያቶች በእነሱ ነገ የክብር ደረጃ
አያችሁ እህቶቼ፣ ማለት እዚህ ጋር ብዙ ነገር መገንዘብ እንችላለን ማለት ነው። አንድን ሰው የምንወደው ወይም የምንጠላው ለአላህ ብለን እንጂ ለማንም ብለን አይደለም። ማለት እሱ የተነገረው ንግግር መልካም ንግግር ከሆነ ስራውን እንወድለታለን። መጥፎ ንግግር ከሆነ ደግሞ እሱንም ስራውንም ነው የምንጠላበት ማለት ነው። እና ስለዚህ ከእንደዚህ አይነት ነገር አሁን ቅድም ከተናገርኩት ንግግር የተያዘ ነገር ነው ማለት ነው። በዚህ ነገር ራሳችን ልንጠብቅ እንጂ ያልሆነ ነገር እየተነጋገርን ኃጢአት ልንገባ አይገባም እኛም ማለት ነው። ምክንያቱም አሁን ብዙዎቻችን ያልሆነ ነገር ስንከታተል ብዙ እህቶቻችን ያልሆነ ነገር ሲሰሩ እነሱን አብሽሩ እያልን እያበረታታናቸው እነሱ የአላህ የፈጣሪያቸው ጥላት ሆነው እኛ ግን እነሱን አብሽሩ እያልን እያበረታታናቸው ያልሆነ ነገር እየከተትናቸው ነው ያለነው ማለት ነው። ከእንደዚህ አይነት ነገር ራሳችንን ልንጠብቅ ይገባል። አዱንያ ላይ እኛ እንደዚህ አይነት ነገር እነሱን አብሽሩ በሉ ምናምን ስላልናቸው እነሱ ጋር peace ልንፈጥር ወይም እነሱን ልናበረታታቸው ምናምን comment ኣችንን እንትን እያሉ update እያደረጉ ሊመጡልን ስለኛ ሊያወሩ ምንም ሊሉ ይችላሉ። ግን እኛ አዱንያ ላይ ብንጨፍርም ያልሆነ ነገርም እየተነገርን እነሱን ብናበረታታቸው ነገ ጧት ግን እኛ ሟች ነን። አዱንያ ላይ መቼም እድሜ ልካችን የምንኖር ሰዎች አይደለንም። እኛ ግን የዛን ሰዓት በምንድን ነው የምንጠይቀው? ይሄ ሁሉ ስራችን እንደሚያስጠይቃችን በስልካችን ባመጣ ነው መዘዝና በስልካችን ባልሆነ ነገር በተናገር ነው እነሱ እኛ ለራሳችን ኃጢአት ገብተን እነሱንም ሰዎቹንም ያልሆነ ነገር ውስጥ በመክተታችን ትልቅ ጥያቄ አለብን። ይህንን ነገር ልናስብበት ይገባል እንጂ ያልሆነ ነገር እየተናገርን ለሰዎችን መዘዝ ልንሆን አይገባም። ከእንደዚህ አይነት ነገር ራሳችንን ልንጠብቅ ይገባል። አንድ ሰው ስራውን ከጠላ ነው እሱንም እንጠለዋለን። መመለስ የምንችል ከሆነ ደግሞ እንመልሰዋለን። ዝም ብለን ያልሆነ የሆነ ነገር በዘር በሃይማኖት እኔ አማራ ነኝ እኔ ኦሮሞ ነኝ እየተባለ ያልሆነ ነገር መነጋገር አያስፈልግም። ሰው በመሆናችን ሰው ነን፣ ልንከባበር፣ ልንዋደድ፣ ልንፋቀር ይገባል። ግን በእምነት ወይም ባልሆነ ነገር አሁን ለምሳሌ እኔ ኦሮሞ ብሆን ወይም እኔ አማራ ብሆን አማራ የሆነችው ወይም ኦሮሞ የሆነ በእኔ ጋር ተመሳሳይ የሆነችውን ብሔር ያልሆነ ነገር እየሰራሽ ከሆነ የኔ ብሔሯ ስለ ብሔሯ አይመለከተኝም፣ አያገባኝም። ግን መጥፎ ነገር ስትሰራ ካየኋት ስለ መጥፎ ነገሯ ላስተካክላትና ለነግራት እችላለሁ። ግን ገብተን ስለ ብሔር አንቺ ቅንብ፣ አንቺ ቅማላም፣ አንቺ ምን ምናምን እያልን በምንናገረው ንግግር ራሱ እኛ አወቅን ብለን መጥፎ ነገር በምንናገረው ነገር ራሱ ሌላ መዘዝ ወይም እነዛን ሰዎች እንዲብሱ መጥፎ ነገር እንዲናገሩ እያበረታታናቸው ነው ያለን። በዛ በነገር ደግሞ እነሱንም እየጎዳናቸው ለራሳችንም እየተጎዳን እነሱን እንዲበረታቱና ወደ ስድቡ ዓለም እንዲሄዱ እንጂ ወደ ጥሩ ነገር እንዲመጡ እያደረግናቸው አይደለም ያለ ነው ማለት ነው። አንድን ሰው በመልካም ንግግሩ እንውደደው፣ በመጥፎ ንግግሩ ደግሞ ከቻለ እናስተካክለው፣ ካልቻልን ደግሞ እንራቀው፣ እንጥላው እንጂ መጥፎ ነገር መናገር ተገቢ አይደለም። ከኛ የሚጠበቅም ነገር አይደለም። ከእንደዚህ አይነት ነገር ራሳችን ልንጠብቅ ይገባል ወንድሞቼ። እንዲሁም በሳውዲ አረቢያ ያሉት እህት ወንድሞቻችንን ዱዓ ልናደርግላቸው አላህ እንዲረዳቸው ልንረዳቸው ይገባል እንጂ በብሔር በምን እየተበላላን እና መጥፎ ንግግር እየተነጋገርን ከፈጣሪያችንም ጋር መጣላት የለብንም። ሱብሃንአላህ። ግን እኛ ሰዎች ብዙ ነገር እናወራለን ማለት ነው። ግን በእኛ ላይ ምን እንደሚመጣ አናቅም። ብዙ ጊዜ ስለ ሳውዲዎችም ደግ ሆኑ ምናምን ልጅ ወልደው ምን ብለው አግብተው ማግባት ነው ስራቸው፣ መውለድ ነው ስራቸው፣ ብዙ ነገር ይወራል ማለት ነው። እንደዚህ አይነት ነገር ከኛ የሚጠበቅም አይደለም። ልጅ የአላህ ሱብሃነሁ ወተዓላ ጸጋ ነው። ይህንን ልጅንም ራሱ መውለድ ተፈልገው ብዙ እህቶቻችን ብዙ ወንድሞቻችን ይህንን ናዕማ ያላገኙት ብዙዎች አሉ ማለት ነው። በዚህ ነገር መረዳት እንችላለን። ይህን ነገር ደግሞ እነሱ አላህ አመጣባቸው እንኖራለን ብለው ነው የወለዱትም። አላህ መጨረሻውን ያሳምርላቸው። አላህ በሀገራቸው ያስገባቸው። ስንት አለ ሀብታም ሆኖ ብር ኑሮት ልጅ የሌለው የአላህን ናዕማ ያላገኘ ብዙ አለ። እንደዚህ አይነት ነገር መጥፎ የምንናገር እህት ወንድሞች ነገ ጧት በእኛ ይመጣል ብለን ማሰብ አለብን እንጂ መጥፎ ንግግር መናገር ጥሩ አይደለም። አፋችንን መልካም ነገር እንስራበት፣ አፋችንን ምግብ እንብላበት እንጂ መጥፎ ነገር አንናገርበት። የምንናገረውን ነገር ተጠንቅቀን መሆን አለበት። ወላሂ ብዙ የሰማሁት ነገር አለ ማለት ቪዲዮ ላይ ያልሆነ ነገር የምትነጋገሩ የምታወሩት ወንድሞች ያላችሁ ምንም የዩቲዩብ ብር ቢያሳብዳችሁ፣ ምንም ሚዲያ ላይ ታዋቂ መሆን famous መሆን ቢያሳብዳችሁ፣ ግን በእህት በወንድሞቻችሁ ላይ መጥፎ ነገር አትናገሩ። አማራ መሆን፣ ኦሮሞ መሆን፣ ትግሬ መሆን ሳይሆን ኢትዮጵያዊ መሆን ያስተሳስረናል። እኛ ፓስፖርታችን ኢትዮጵያዊ እንጂ የሚለው አማራ፣ ኦሮሞ ወይም ትግሬ፣ ሶማሌ ምናምን ተብሎ ተከፋፍሎ እንትን የተባለ ነገሮች አይደለንም። አረብ ሀገር የሚያውቁን በኢትዮጵያዊነታችን እንጂ በአማራ ኦሮሞ ብለን በእንትን በመከፋፈላችን አይደለም። እኛ የሚያምርብንም አንድ ስንሆንና ሁላችንም በየእምነታችን ጸሎትና ዱዓ ስናደርግ ነው። ስለዚህ ያልሆነ ነገር እየተነጋገራችሁ በአንድ ኢጃዛ ቤት የሚኖሩትን እህት ወንድሞቻችሁ እንደዚህ አይነት ቪዲዮ ሲያዩና ሲሰሙ እነሱ ራሱ እያበላላችኋቸው እናንተም ኃጢአት ገብታችሁ እነሱም ኃጢአት ውስጥ እያስገባችኋቸው ነው ያላችሁት። ከእንደዚህ አይነት ነገር እኛ እንታወቃለን ብላችሁ ብሔር ለብሔር የምታበላሉ፣ እምነት ለእምነት የምታበላሉ፣ መጥፎ ነገር የምትናገሩ ሰዎች ከእንደዚህ አይነት ነገር እራሳችሁን ጠብቁ፣ ፈጣሪያችሁን ፍሩ። ሁሉም ሰው የየራሱ እምነት አለው፣ ግን በየእምነታችሁ ዱዓ አድርጉ እንጂ ያልሆነ ነገር አታውሩ፣ አትናገሩ። እህት ወንድሞቻችን አላህ በሰላም በሀገራቸው እንዲያበቃቸው ጸሎት እናደርግላቸው፣ ዱዓ እናደርግላቸው። በሳውዲ አረቢያ የታሰሩት ወንድሞቻችን አማራ ወይም ኦሮሞ ወይም የሆነ አንድ ብሔር ብቻ አይደለም፣ ወይም ሙስሊም ብቻ አይደለም፣ ወይም ክርስቲያን ብቻ አይደለም፣ ሁሉም ብሔር ናቸው። ስለዚህ በኢትዮጵያዊነታችን ሰው እንደመሆናችን ማንኛውም ሰው ዱዓ ልናደርግላቸውና ልንረዳቸው ነው እንጂ የሚገባ አሁን ሰዓት በቻልነው በገንዘብም ሆነ በምንም ያልሆነ ንግግር እየተናገር ሊያልፍ ቀን እነሱን ጥሩ መጥፎ ስሜት እንዲሰማቸው ማድረግ የለብንም። ሰው ሀገር ላይ ብዙ ነገር ይሰማን፣ ሰው ሀገር ላይ ብዙ ነገር አለ። ሁላችን የምናውቀው ነው ማለት ነው። ሁላችን በስደት ላይ ነው ያለነው። ራሳችንን ከመጥፎ ንግግር ልንጠብቅ ይገባል። አላህን እንፍራ ሁላችንም። ውድ ጓደኞቼ በያላችሁበት ሰላማችሁ ይብዛልኝ። የዛሬ ይሄንን ይመስላል። ያው የቻናል ቤተሰብ የሆናችሁ የምታበረታቱ ከልብ አመሰግናለሁ። እንዲሁም የቻናል ቤተሰብ ያልሆናችሁ የደወል ምልክቷን በመጫን subscribe በማድረግ እንደምትከታተሉ ተስፋ አለኝ። በያላችሁበት ያለ ሰላምታና እዝነት አይለያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።